ኢትዮጵያ ውስጥ ለምንኖር ወጣቶች ከአሁን በኋላ ህይወት ቀላል አይሆንብንም። ምክንያቱም የትምህርት ስርዓቱ፣ የእድል ማጣት፣ ኑሮ ውድነት፣ እነዚህ የመሳሰሉ ነገሮችን ህይወታችንን ከባድ ነው የሚያደርጉት። ነገር ግን ችግር የለውም። በዚህ ቪዲዮ ለእነዚህ ነገሮች መፍትሄ አምጥቻለሁ። በጠዋት ተነስተን ወደ ትምህርት ቤት መሄድ፣ ከዛን መማር፣ ስንማር ደግሞ ከሰባት በላይ የሆኑትን subject መማር፣ ከዛ እነዛን ሁሉ subject። ለዚህ መፍትሄ ብዬ ማስበው እነዚህ ነገሮች ናቸው። ትምህርትን ለጥናት ብቻ ማንበብ ጥሩ አይመስለኝም። ምናልባት ትልቅ opportunity በህይወታችን የምናገኝበት መንገድ ሊሆን ይችላል። ትምህርትን ለአንድ ክህሎት ለክህሎት አድርገን መማር አለብን። በትርፍ ጊዜ እነዚህን skill ኦች መማር ይጠቅማል። እኔም አሁን እየተማርኩ ያለሁት ነው። Video editing፣ sales and marketing፣ እነዚህ ሶስቱ፣ ሌላ ብዙ skill ኦች አሉ፣ በጣም ይጠቅማሉ። ኢትዮጵያ ላይም ባይሆን እንኳን ሌላ ሀገር ብንሄድ በዛም ሀገር የሚጠቅሙና ተመራጭ የሆኑ skill ኦች ናቸው። እና እነዚህ skill ኦች በትርፍ ሰዓት ብንማር maybe ከትምህርት ጎን ለጎን ሌላ opportunity ያመጣልናል። ለወደፊት እንድንፈራ አያደርጉም እነዚህ skill ኦች። እነዚህም በመማር የሆነ እውቀቶችን ክህሎቶችን ማዳበር ይጠቅመናል። ሁለተኛው ችግር የእድል እጥረት ነው። እኔ ያን የእድል እጥረት ባላየም እንኳን ብዙ ሰዎች ከተማርን በኋላ ምንም አላገኘንም፣ ቤት ቁጭ ብለናል፣ ምን የሚጠቅም ነገር ነው ያገኘነው ብሎ ሲያወሩ ብዙ ጊዜ ነው የምሰማው። እና ያን እድል እነሱ ቤት ቁጭ ብሎ ያ እድል ይመጣል ብዬ አላስብበትም። በዛ እድል ደግሞ አሁን በጣም በሀገራችን ብዙ እድሎች ኢንተርኔት አምጥቷል እና በኢንተርኔት ብዙ opportunity ዎችን ልናገኝ እንችላለን። ለምሳሌ freelance ላይ ባልሰራም እንኳን ያ ነገር ለብዙ ሰዎች opportunity ሲሰጥ አይቻለሁ። ቲክቶክ ወይ influencer መሆን በጣም ትልቁ opportunity፣ ዩቲዩብ፣ social media በሙሉ፣ Upwork ም ብዙ opportunity አምጥቷል እና ኢንተርኔት ያመጣውን opportunity መጠቀሙ አሪፍ ነው። ሶስተኛው ችግር የቤተሰብና የህብረተሰቡ ግፊት፣ ያ አሁንም እኔ ላይ ቢደርስ ብዙ ሰዎች ላይ እንደሚደርስ አስባለሁ። አንድ chain ብቻ እንዳሉ ነው የሚያስቡት። ትምህርት፣ ዩኒቨርሲቲ፣ ከዛን ስራ፣ ትምህርት፣ ዩኒቨርሲቲ፣ ስራ፣ ትምህርት፣ ዩኒቨርሲቲ፣ ስራ። የሰው ልጅ የሆነ ሁሉ እንደዛ የሚሄድ ነው የሚያስቡት። እና በራሳችን በኩል ለራሳችን dream እንዳለን፣ ህልም እንዳለን ምናልባት ለቤተሰብ ብንናገር ላይረዱን ይችላሉ። ግን አሁን እኔ በራሴ በኩል ለቤተሰቦቼ ተናግሬ አሳምኛቸዋለሁ። የመጀመሪያው ስናገር በጣም ነበር የተቆጡት፣ በእኔ ላይ በጣም ነበር የተበሳጩት። ድጋሜ ስናገር እንደዛው ነበር። ሶስተኛ ውጤቱን አሳየው። የሆነ ነገር ሰርቼ ሳሳይ ትንሽ ሀሳቡን መቀበል ጀመሩ። ከዛን normal የሆነ የሆነ ውጤቶችን ሳሳይ የምርም ያን ነገር እየተቀበሉ መጡና ከትምህርት ሌላ opportunity እንዳለ ለቤተሰብ ማሳየት ትልቁ ከቤተሰብ ግፊትና ወይ ከህብረተሰቡ ግፊት ይቀንስልናል። ሌላኛው ደግሞ የምንመርጣቸው ጓደኞች ወይ society ውስጥ ያሉ፣ ህብረተሰቦች ውስጥ ያሉ የእናንተ ወዳጅ የሚባሉ ሰዎች እንደናንተ የሚያስቡ መሆን አለባቸው እንጂ እነሱም አንድ chain እንዳለ የሚያስቡ መሆን የለባቸው። እንደናንተ ሌላ opportunity ዎች dream ያላቸው ሰዎች ቢሆኑ ተመራጭ ይሆናል።